የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የነበረውን ጦርነት በተናጥል ባደረገው የተኩስ ማቆም ጊዜያዊ መፍትሄ መገኘቱ ይታወሳል። የአፍሪካ ህብረት በህወሓትና በኢትዮጵያ መንግስት መካከል ላለው ጦርነት መፍትሄ እንዲያመጡ የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ልዩ መልእክተኛው አድርጎ በመሾሙ መቀሌና አዲስ አበባ ሲመላለሱ መክረማቸው ይነገራል። ትናንትናና ከትናንት በስቲያ የሆነውም ይህ ነው። ልዩ ልዑኩ መቀሌ ከህወሓቱ መሪ ከዶክተር ደብረጽዮን ገብረ ሚካኤል ጋር በታዩ ማግስት ከጠቅላይ ሚኒስትር አብይ አህመድ ጋር ባሌ የስንዴ እርሻን ሲጎበኙ ዋሉ። ይህንንም ተከትሎ ቀድሞውንም የልዩ ልዑኩ ምልልስ ሚስጥራዊ ድርድር እየተደረገ ነው ለሚለው ጭምጭምታ የማረጋገጫ ያህል በመቆጠሩ ብዙ ሰዎችን ትናንት ሲያነጋግር ውሎ አምሽቷል። ለመሆኑ ምን እየተካሄደ ይሆን? የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መሪ የሆኑትን ዶክተር ራሄል ባፌን ሸገር አነጋግሯል። ገዢው ፓርቲ ብልጽግና አባል የሆነበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የኦባሳንጆን፣ የጠቅላይ ሚኒስትሩንና የህወሓቱን መሪ የተናጠል ግንኙነት በሚመለከት በግልጽ ምን ማለት ይቻለው ይሆን? ዶክተር ራሄል ባፌን ጠይቀናል።
በጣም ግራ የሚያጋባ አይነት ሂደት አለው። ወደ ድርድሩ የሚሄድ ከሆነ ግልጽ መሆን ይኖርበታል። ከህዝብ ጀርባ የሚሰራ ነገር ሊኖር አይገባም። አሁን ስናየው እንደ ፖለቲካ ተቋም ብቻ ሳይሆን ግለሰቦችም ማየት እስከሚችሉ ድረስ እኔ በግሌ እንደ ፖለቲከኛም ሳይ ድርድር እየተካሄደ ያለ ይመስላል። ኦባሳንጆ ትግራይ ነበሩ። አሁን immediately ደግሞ ወደ መሀል ሀገር መጥተው ባሌ ይገኛሉ። ጠቅላይ ሚኒስትራችንም እዛ ይገኛሉ። ስለዚህ እየተነጋገሩ እንደሆነ ግልጽ ነው። በእኔ እምነት ከህዝብ ጀርባ መሆን የለባቸውም። ይሄ የሀገራችን ችግር more of የፖለቲካ ችግር ብቻ ሳይሆን አሁን የህዝብ የ public ም ችግር ነው። ስለዚህ ይሄን ነገር ለመፍታት ህዝቡ ወደ national dialogue እየገባ ከሆነ፣ ብሔራዊ ምክክሩ የሚኖር ከሆነ ይሄን ችግር ህዝቡ መፍታት ያለበት እንደሆነ ነው የሚሰማኝ። መንግስት እንደ መንግስት ለህዝቡ accountable መሆን ይኖርበታል። በህግ አግባብ መሄድ ይኖርበታል። ወደ ድርድር ከሄደም ፓርላማው ከሽብርተኝነት ነጻ ማድረግ ይኖርበታል ህወሀትንም። ስለዚህ the right procedure ቢሆን እንደ መንግስት ይመረጣል፣ ግዴታም ነው ብዬ አስባለሁ።
ጦርነት በጦርነት አይቋጭም የሚሉት ዶክተር ራሄል፣ ይሁንና ግልጽነት ከሌለው የአልጀርስ አይነቱ ስምምነት እንዳይደገም ስጋት አለኝ ይላሉ።
የአልጀርስ ስምምነት ተደብቆ ተደብቆ ትላንት ከ80 እስከ 100,000 ልጆቻችን ካለቁ በኋላ፣ ወታደሮቻችን ካለቁ በኋላ ተመልሶ እዛው ነው የቀረው። እንደዚህ አይነት ውሳኔዎች ሊሆኑ አይገባም። አንማርም ወይ ከትላንቱ ዛሬ? መቼም ጦርነት በጦርነት አያበቃም። እንደገና መልካም ውጤትም የለውም። መነጋገሩ፣ መወያየቱ፣ መደራደሩ አግባብነት አለው። ነገር ግን ለሁሉም ሕግና ደንብ መስመር አለው። ከዚህ በፊት ቢደራደሩ ብሎ ህዝቡ በሚጠይቅበት ሰዓት፣ ሽማግሌዎችን በሚሄዱበት ሰዓት አልተቀበለም ህወሀት። እንደገና ደግሞ ጦርነቱ ገፍቶ መጥቶ ከነሱ ከሁለቱ አልፎ ወደ ህዝብ ከገባ በኋላ ህዝቡ ድርድሩን በመንግስት ደረጃ ሳይሆን ይሄ ነገር ህዝባዊ መፍትሄ የሚፈልግ እንደመሆኑ እና እንደዛም እሳቤ ስላለ መንግስት በጎን ወይም ከጀርባ አይደራደርም የሚል እምነትና ስጋትም ነበረው ህዝቡ።
በህዝብ የተመረጠውና ኃላፊነት ያለበት የኢትዮጵያ መንግስት ሂደቱን በሚመለከት ለህዝቡ ግልጽ መሆን ይገባዋል፣ ድርድር ተጀምሮም ከሆነ ለዘላቂ ጥቅምና ለህዝቦች ሰላም መሆን ይገባዋል ያሉት ዶክተር ራሄል፣ በህዝብ የተመረጠ መንግስት ጉዳዩን ለህዝብ ግልጽ ማድረግ ይሳነዋል ሲሉም ይጠይቃሉ።
የኢትዮጵያ መንግስት ደግሞ ምን እየሰራ ነው፣ ምን ላይ እየተደራደረ ነው፣ ለኢትዮጵያ ህዝብ ማሳወቅ ይኖርበታል። አሁን ህዝቡ ችግር ውስጥ በገባበት አግባብ ምሳሌ እንኳን ብንወስድ ወልቃይትንና ትግራይን በሚመለከት ሁለቱ መሪዎች የሚፈቱት ሳይሆን ህዝቡ የሚፈታው ችግር ነው። ህዝቡ ማየት ያለበት ችግር ነው። እንደነዚህ አይነት ነገሮች ውስጥ መደራደር ሊኖር ይችላል። ይሄ ነገር ህዝቡን ይመለከታል። ሌሎችም እንደዚህ ጉዳዮች ስላሉ I think በእኔ እይታ national dialogue ኡ ቀድሞ ህዝቡ ችግሩን መፍታት ያለበት ይመስለኛል። አስተዳደራዊ ችግሮች ላይ ቢነጋገሩና ቢፈቱ፣ ሰብአዊ እርዳታ ችግሮች ላይ ቢነጋገሩና ቢፈቱ fair ይመስላል። ግን ይሄ really basic issue ዎች ላይ ከሆነ በጣም አስቸጋሪ ነው። ጦርነቱን የሚያስቆም መፍትሄ መስሎ አይሰማኝም።
የኦባሳንጆ ምልልስ በሚመለከት የኢትዮጵያ መንግስት ቀደም ሲል ልዩ ልዑኩ መቀሌና አዲስ አበባ የሚመላለሱት ድርድሩ ተጀምሮ ሳይሆን ነገሮች እንዴት ይጀመራሉ በሚል ለመነጋገር መሆኑን መናገሩ ይታወሳል።